የመጣው ወደ እኔ ቤት ነው በሉ እስቲ። ባለፈው ሳምንት ነግሬያችኋለሁ። በዋናነት ርዕሴ ኢየሱስ የመጨረሻውን የእግዚአብሔር አጀንዳ ለማስፈጸም የመጣ የመለኮት አካል ነው። የመጨረሻው በዘፍጥረት ላይ ከሴቲቱ የሚወለደው ያንተን ራስ ይቀጠቅጣል የተባለው ለእባቡ የእባቡን ራስ ለመቀጥቀጥ ነው የመጣው። አሜን ነው። ስለዚህ መቼም አንዴ አይናችሁን ከፍ አድርጋችሁ ስሙ። ትልቅ አጀንዳ ይዘህ ስትመጣ ሁልጊዜ ትልልቅ ሰው ትፈልጋለህ። ኢየሱስ ያመጣው ትልቅ ነው አጀንዳው። ትልልቅ ሰዎችን አልፈለግም። ማለት ለምሳሌ መንፈሳዊ ፕሮግራም ነው ይዞ የመጣው። ስለዚህ መሄድ የነበረበት መጀመሪያ ራሱ የት ነው ካልከ ኢየሩሳሌም ነው መሄድ ያለበት። ምርጥ ምርጥ ፈሪሳውያን የሚገኙት እዛ ነው። ወደ ኢየሩሳሌም ስትገባ ብዙ የሚሸትህ ዕጣን ነው። በተስኪያን በተስኪያን ይመስላል። የብዙ ሰው ጺም ረጃጅም ነው። የብዙ ሰው ቀሚስ ረጃጅም ነው። ሌላ ቀን እነግራችኋለሁ። ስለዚህ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት እነዚህ ሰዎች ለእግዚአብሔር ሕግ እየተጠነቀቁ የሚኖሩ ናቸው። እና ፈሪሳዊ ማለት በራሱ የተለየ ማለት ነው። ለእግዚአብሔር የተለየ ማለት ነው። ለእግዚአብሔር የተለየ ብለው ጀምረው መጨረሻ ከሰው የተለየ የሆኑ ናቸው። ልዩ የሉም። አንዳንድ ሰዎች ማውራት የማንችላቸው እኮ ሰዎች አሉ። እግዚአብሔር ምስክር ነው። ስናወራ እንደ ሰው ማውራት የማንችላቸው ፈሪሳውያን እያወራን ካልክ ብዙ ፌዝ በመንፈሳዊ ሰዎች ፌዝ እንትን ይለኛል። እኔ ውስጤ መንፈስ ቅዱስ ውክስ ፈሪሳዊ ለእግዚአብሔር መስሎሃል። ውሸታቸውን ነው። ከኛ እንደተለዩ ነው የሚያስቡት። አንዳንድ ሰባኪ ሲቆም ከሌላ ሰባኪ ለየት ማለቱን ነው ነግሮን የሚወርደው። አላያ mic ይዛል፣ መጽሐፍ ቅዱስ ይዛል። ገና ራሱ ወደ መድረክ ሲወጣ እንዲህ ካለ ይሄ ራሱ ትህትና መሆኑ ነው። ውሸቱን ነው። ሲንገሌ እንደዚህ ብሎኛል፣ አያቴ እንዲህ ትላለች አለኝ። ቁጭ ብሎ የሚያከብረኝንና ቆሞ የሚንቀኝን አውቃለሁ ትላለች አለኝ። ኢየሱስ ስለ ሰው ማንም ሊነግረው አይገባም ነበር። ሁሉንም ያውቃቸው ነበር። ፈሪሳይማ ከዚህ ትምህርት በኋላ በኤርፖርት እንዳይመስልህ በሊቢያ ነው የሚሄደው። ቆይ እና እነዚህ ራሳቸው special በኢየሩሳሌም ነው የሚቀመጡት። አብረው የማይበሉት ሰው ብዛቱ፣ ሰላም የማይሉት ሰው ብዛቱ። አስጨነቁን እኮ ፈሪሳይ እኔን ብዙ መድረክ ላይ አታየኝም ይላል። እኔስ አንዋር መስጊድ ልጋበዝ ብቻ። ለመሰ ልዩ ለመሆን ነው የሚያስቡት። በተጠራሁበት ሁሉ ነው ያልሄድም ካለ I'm somebody ነው እኮ ወሬው። እንደ ወንጌላዊ እንደ ፓስተር እንዳታይኝ ለየት ያልኩ ነኝ እኔ ባለኮከቡ እያለ ነው። እሺ ኢየሱስ ይሄን አጀንዳ ይዞ መጣ፣ ፕሮግራም ይዞ መጣ። አንተ ቀጥታ ኢየሩሳሌም አይሄድም እንዴ?
የመጀመሪያውን የባለፈው የማቴዎስን ነግሬሃለሁ። አሁን ሁለተኛው ሰው ምርጫ የት ሄደ መሰል? ገሊላ የሚባል ባህር። ገሊላ ማለት እኮ በራሱ ባህሩ ሶስት ስም ነው ያለው አይደል? ጥብራዲዮስ፣ ከእንደገና ቅፍርናሆም፣ ሶስት ስም አለው ብቻ ይሄ ባህር። ይሄ ባህር በደንብ ስሙ፣ የአሕዛብ ባህር ነው የሚባለው። ሂድልኝ አንዴ ሉቃስ ምዕራፍ 5 ላይ ከቁጥር 1 ጀምር አንብብልኝ።
ሕዝቡ ዙሪያውን እያጨናነቁት የሚያስተምረውን የእግዚአብሔርን ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበር።
እሺ።
በዚህ ጊዜ ሁለት ጀልቦች በሐይቁ ዳርቻ ቆመው አየ።
አሁን ይኸውልህ ህዝብ እያስጨነቀው ነው። Already አገልግሎት ጀምሯል። እያስተማረ ነው። ሁለት ታንኳ እዛ ጋ አለ። አሁን በደንብ ስሙ። የሚያስተምረው ገሊላ ነው። ኢየሱስ በኢየሩሳሌም ያሳለፈው ጊዜ በሰዓታት የሚቆጠር ነው። አጭር ጊዜ ነው አገልግሎቱ በኢየሩሳሌም። የተናቁ ሰዎች ያሉበት ሰፈር ነው ሲያገለግል የከረመው። ይሄን ታሪክ ሶስቱም ወንጌላት ጽፈውታል ከዮሐንስ ውጭ። አሁን ይኸውልህ ሁለት ጀልባ አለ እዛ፣ እሱ እያስተማረ ነው። እነዚህ ጀልባዎች ውስጥ አንዱ ጴጥሮስና የጴጥሮስ ወንድም እንድሪያስ፣ አንዱ ላይ ሌሎች ሁለት ወንድማማቾች የዘብዴዎስ ልጆች ዮሐንስና ያዕቆብ። አራት ሰው ሁለት ጀልባ፣ አራቱም ደግሞ አልተሳካላቸውም። ያን ቀን የእነዛኞቹ ጭራሽ መረብ ተቀዷል፣ እየሰፉ ነው። ጴጥሮስ ደግሞ ሳይዝ አድሮ ሌሊቱን ያልተሳካላቸው አሳ አጥማጆች ናቸው። ቆይ አንዴ ይኸውልህ አይሁድ ምን ብለው መሰለህ የሚያምኑት? አይሁድ ማመናቸው ብቻ ሳይሆን የብሉይ ኪዳንን ብዙ መጽሐፍቶች ስታነቡ ሰማይ ላይ እግዚአብሔር አለ ብለው ያምናሉ። መሬት የሰው ልጆች ዓለም ነው ብለው ያምናሉ። ባህር የመናፍስቶች ብለው ነው የሚያምኑት። ለዚህ ነው ብሉይ ኪዳን ስታነቡ ጠቅላላ ከባህር የሚወጣውን ዘንዶ፣ በባህር ያለውን ክፋታቸውን ወደ ባህር ከባህር በደንብ ስሙ። አሳ አጥማጅ ማለት የሰውን ሁሉ ወሬ ደፍኖ መናፍስት የሚውልበት ሰፈር የሚውል ነው። በሰው ዘንድ respect የላቸውም። በደንብ ስሙ። ቀጥሎ ውሏቸው ይሄ ገሊላ ራሱ ዙሪያውን የአሕዛብ ሰፈር ነው። እነዚህ ሰዎች ውሏቸው ራሱ ከአሕዛብ ጋር ነው። በደንብ ትሰሙኛላችሁ። ሰው የማይመርጠው ዛሬ ኢየሱስ የሚመርጠው ሰው አለ። ምን ነው አሜን ብትለኝ፣ ሰፈር አልገመተም፣ ቤተሰብ አልገመተም። ቅባት ግን አንተ ላይ ይወድቃል። ልቀጥል። ተማያ ካርቶስ ከዚህ በፊት ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ላይ ከፒተር ጋር የተዋወቀበትን ምዕራፍ እናያለን። ለመጀመሪያ ጴጥሮስና ኢየሱስ የተገናኙት ያኔ ነው። ወንድሙ ጠርቶት፣ እንድርያስ ጠርቶት ና ብሎት መሲሁን አገኘ ነው ብሎ ሲያስተዋውቀው በደምብ ስሙ። The moment ጴጥሮስ የመጣ ቀን፣ ከዛ በፊት ስሙ ማን ነው? ስምዖን ነው ስሙ። ስምዖን ነው ስሙ። የመጣ ቀን የመጀመሪያ ሲተዋወቁ ኢየሱስ ምን አለው? አንተ አለው ስምዖን አይደለህም ኬፋ ነህ አለው። ኬፋ ማለት ፒተር ማለት ነው። አንዱ ዕብራይስጥ ነው፣ አንዱ ግሪክ ነው። እና ፒተር ነህ ሲለው አለት ነህ አለው። አንተ የመጀመሪያ ቀን አንተ አይፈራም ኢየሱስ። The first day እኮ destination ያወራዋል። ሀዳጋቫና አልገባህም እንጂ እኔ ኢየሱስን ኢየሱስ ያልክ ቀን ሰማይ የለጠፈብህ አዲስ ስም አለ። ጩና አሜን በላ። እግዚአብሔር በሚጠራሽ በአዲሱ ስም ትጠሪያለሽ። አንድ አየሩ ላይ ከዚህ በኋላ በሉስ አልጮኻችሁማ። እግዚአብሔር በሚጠራኝ በአዲሱ ስም እጠራለሁ። ዮሐንስ ምዕራፍ 1 ቁጥር 43።
በማግስቱም ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዛው ቦታ ነበር።
እሺ።
ኢየሱስም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርትም ይህን ሲናገር ሰምተው ኢየሱስን ተከተሉት።
አሁን ስሙ።
ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። እነርሱም ረቢ የት ትኖራለህ አሉት።
እሺ።
ረቢ ማለት መምህር ማለት ነው። እርሱም ኑና እዩ አላቸው።
እሺ።
ስለዚህ ሄደው የት እንደሚኖር አዩ።
10 ሰዓት አብሮት አሳለፉ። ቀጥል።
በዚያም ዕለት አብሮት ዋሉ።
እሺ።
ከቀኑም 10 ሰዓት ያህል ነበር።
እሺ።
ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር።
እና እንድሪያስ ምን አደረገ?
እንድሪያስም በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው።
እሺ።
መሲሁ ማለት ክርስቶስ ነው። ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመለከተና አንተ የዮና ልጅ ስምዖን ነህ፣ ኬፋ ተብለህ ትጠራለህ አለው።
ዳይ።
ኬፋ ማለት ጴጥሮስ ማለት ነው።
አለት ነህ አለው። የመጀመሪያ ቀን ኢየሱስ በሕይወታችሁ ላይ ፕሮግራም የሚሰራው ከሰባቱ ቀን ጾም ጸሎት በኋላ አይደለም። የሰሞኑን አጿጿሟምሽን አይቼ እችኛዋ ቀጥ ለጥ አድርጋ ነው የጾመችው፣ እችኛዋ ስድስተኛ ቀን ላይ ፍርፍር በልታ ነው የመጣችው አይልም። The first day ፍርፍር በልተሽ ነው እንዴ መጣሽ? ነቃውብሽ እንዴ? The first day አንተ ፕሮግራም ያደርግብሃል። ጴጥሮስ ይላል፣ አንተ አይፈራም ማለት by the way ስምዖን ማለት ሸምበቆ ነው አይደለ? ከሸምበቆ ወደ አለት። አንድ ሰው ላይ ይሄ ስም ይለጠፍበት። አሁን በደንብ ስሙኝ። ቆይ፣ ከዛ የመጀመሪያ ቀን ስምዖን ሲለው ከዛ በኋላ ጠፍቷል ጴጥሮስ የለም። ጴጥሮስ በዚህ ብዙ ነው የሚጠፋው። አሁን ይኸውልህ ባህር ዳር የተገናኙት ሁለተኛ ጊዜ ነው። እኔ እኮ ፒተር ተመላልሷል እኮ፣ ያው እኛም እኮ ስላልተጻፈ ነው ተመላልሰናል። ብዙ ነው እኮ የኛ። ይኸውላችሁ ስሙኝ፣ አንተ ስም ተቀይሮልህ አትከተልም። ፒተር ተብለህ ቢያንስ ከሸምበቆ አለቱ ተብለህ አትከተልም። ሬቫካስ እያልክ አትመጣም። ድጋሚ እዛ ጥብርያዶስ እዚህ ምንድን ነው ገሊላ ከአዛ friend ኦቹ ጋር እዛ አሳ ይታገልልሃል። ኢየሱስ ደግሞ ከፈለገ አሳ ክትች ነው የሚልብህ። ገግም ያንተ መረብ ሲመጣ እንዲህ ይላሉ። አንዳንድ አሳ ያልያዝከው አንተ ለኢየሱስ ስላልተያዝክ ነው። ልበለው ልበለው። ይኸውልህ አሁን ይኸውልህ ኢየሱስ ለሁለተኛ ጊዜ መጣ ገሊላ። አሁን ሲመጣ አራት አሳ አጥማጅ ነው ያየው። ከአራቱም የጴጥሮስ ወደ ሆነችው ወደ አንዲቱ ሄደ አይልም። ምን ማለት ነው? ከዚህ በፊት ስለሚተዋወቁ ነው ወደ እሱ ሄደው። የጠፋታ ብሎት እኮ ነው ሄደው። ባለፈው ጴጥሮስ ብዬ በቃ ልም አንተ ነገር ብሎ ወደ እሱ። ምን አይነት ጌታ ነው! አንተ ጩህና ዓለም ይስማ። ኢየሱስ የመጣ ወደ እኔ ቤት ነው በይ። ይሁን አለ። ተመልሶ ድጋሚ አሳ የሚያጥመድበት ገሊላ ሄደለት። አሁን ይኸው ጴጥሮስ መረብ እያጠበ ነው። አሳ ወግሞበታል። አሳ አጥማጅ ማለት by the way አሳ አጥማጅ ከሆንክ በራሱ ስራው የሚሰጥህ እውቀት አለ። እኔ አሁን አሳ አጥማጅ አይደለሁም፣ ግን ሲያወሩ ሰማሁና ልንገርህ። አሁን ለምሳሌ አሳ የሐዋሳ ልጅ የሐዋሳ አንትዬ አሳ ለማጥመድ አሳው የሚበላውን ነገር መጀመሪያ አሳ አጥማጁ ማወቅ አለበት። ለምሳሌ የአሳ እንቁላል፣ የአሳ እንቁላል ይወዳል አሳ። ስለዚህ መጀመሪያ አሳ አጥማጅ ከሆንክ የአሳውን ፍላጎት ማወቅ አለብህ። አንድ ሁለተኛ ታጋሽ መሆን አለብህ። መንጠቆን ወርውረህ ያልቀጠርከውን አሳ ነው የምጠብቀው።
6:30 እመጣለሁ አላለ። 7 ሰዓት አላለ። እንጨቷ መንጠቋ ሁኳ ስትንቀሳቀስ እየበላው ነው ብለህ ነው የምትሉ። አሳ ይምጣ አይምጣ አታውቅ፣ ቀጠሮ የለ። ለዚህ ነው ብዙ አሳ አጥማጅ ታጋሽ ነው። የስራው ባህሪ ትዕግስት ይሰጣል። ለዚህ ነው ሌሊቱን ሙሉ የደከሙት። ሌሊት ሙሉ አሳ ትፈልጋለህ? አየህ፣ ስራው የሚሰጥ ባህሪ patience ይሰጣል። ታጋሽ ትሆናለህ። ልቀጥል ልቀጥል። ሌላው አሳ አጥማጅ consistency፣ ይሄ ምንድን ነው? ተስፋ አይቆርጥም። አሁን ጴጥሮስ ዛሬ ቢያጣ ነገም ያመጣ እዚች ባህር ላይ ድርሽ ምላት አንድም አሳ ሳልይዝ ሄድኩ እኮ ሌሊቱ ሙሉ ላይ ይልላል። ጠዋት መረቡን ይዞ ይመጣል። ተስፋ አይቆርጥም። ይኸውልህ ይሄ ሁሉ እውቀትና ችሎታ ያላቸው ነው ያጡት። ብቻ የሚሰማኝ ሁለት ሰው ካገኘው ዛሬ መጣ ኢየሱስ። አንድ ጩሂና መጣ ኢየሱስ በይ። ቀጥል። አንድ ቅዱስ አንብብልኝ። ሉቃስ ምዕራፍ 4 ምዕራፍ 5 ቁጥር 1።
ሕዝቡ ዙሪያውን እያጨናነቁት የሚያስተምረውን የእግዚአብሔርን ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበር። በዚህ ጊዜ ሁለት ጀልቦች በሐይቁ ዳርቻ ቆመው አየ። አሳ አጥማጆቹ ግን ከጀልቦቹ ወርደው መረባቸውን ያጥቡ ነበር።
አሁን በደንብ ስሙልኝ። እነዚህ የነ ጴጥሮስ፣ እኔ ኢየሱስ የሚፈልገው ምን አይነት ሰው እንደሆነ አንዴ ቀና በላይ። አሁን እኔ እዚህ በሰላም እያስተማርኳችሁ ነው። አንዳንዶቻችሁ እየጻፋችሁ ነው። አሜን እያላችሁ ነው። በዚህ ብገባ ነካ ነካ ታደርጉኛላችሁ፣ በዚህ ብገባ ነካ ነካ ታደርጉኛላችሁ አይደል? ከእናንተ ጋር ነው ማሳለፍ ያለብኝ። እዚች ጋር ደግሞ ወጣ ስትል እዚህ ጋር ጫማ የሚጠርግ ልጅ አለ። እዚህ ጋር ሞባይል ካርድ የሚሸጥ ልጅ አለ አይደል? ምንም አይመለከተውም። ህዝብ እየተጋፋ ነው። ነብይ ነው እሱ ካርዱን እየሸጠ ነው። አይገርምም? የሰውዬ ይሄ ሰው ህዝቡን የሚጋፋው ምንድን ነው ብሎ አይመጣም፣ አይማርም። ምንድን ነው እየሄዱ የሚነኩት ብሎ አይነካም። በሰላም እናቱ ካርድ ትፈልጊያለሽ፣ እናቱ ጫማ ይላል እዚህ ጋር። ኢየሱስ እኮ እንደዚህ ካርድ ሻጭ እኮ ነው። እነ ጴጥሮስ ቆሞ እዛ ህዝብ እዚህ እያጋፋው ነው። እዚህ ህዝብ እያጋፋው ነው። እነዚህ እዚህ መረብ እነዚህን አሁን ትጠራለህ፣ እነዚህ ለአገልግሎት ትጠራለህ። ሰው ስጠራ ራሷ ቤት እንዳትሉ ነው የምትላቸው። ህዝብ እዚህ እያጋፋው እያጨናነቀው ጴጥሮስን ወንድሙ መረብ እዛ ጋር የኢየሱስ attention እዚህ የሚጋፋ ማት ህዝብ አለ። ኢየሱስ ደግሞ እዛ ጋ ነው አይኑ። አረ ኢየሱስ የመጣው አንተ ቤት ነው። አላባጋቫኒያስ የሆነማ ደመና ተሸክሞ መሄድ ሰው አለ። ብቻዬን ነኝ እንዴ? አላማስ ማጠረጠረ እነ ሄኖክ ይቀባሉ ብሎ ማጠረጠረ። ኢየሱስ ጌታ ነው። ኢትዮጵያ ውስጥ revival አስነሳለሁ ሲል ማጠረጠረ እኛ ላይ መስሎት መጣ ኢየሱስ ወደኛ ጀልባ። ድፍን እኮ church ውስጥ የሚጋፋ ሰው አለ። እሱ ውጭ ጫት ተራ ያለው ጋር፣ የሺሻ አንገት ያነቀው ጋር፣ በየ night club ኡ ዳር ዳር ላይ የወደቀው ጋር እሱ ጋር ሄደለት ሄደለት። ናጋባጋቫን ያሳ አንዱንማ ዛሬ አጥቦ ይቀበዋል። አንዴ ጩይና ኢየሱስ የመጣው እኔ ቤት ነው በይ። የዚህ ዓለምን የሆነ ነገር ያሳፍር ዘንድ፣ የዚህን ዓለም የሆነ ነገር ያሳፍር ዘንድ አላጋፋ የዚህን ዓለም ያልሆነ ነገር መረጠ ይላል። This is gospel. This is gospel. ከናቫኒያ ታቶሳ ጃጋቫዲያ ሳካ Perfect ኡን ያሳፍር ዘንድ ህዝቡ እያጋፉት ነበር። ኢየሱስ ግን የጴጥሮስ ወደ ሆነችው ወደ አንዷ ታንኳ ሄደና ምን አለው?
ከጀልቦቹም መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው።
ለምን መሰለ እሱን የመረጠው? ከዚህ በፊት ስለሚያውቀው ነው። By the way ጴጥሮስም እሺ ብሎ የሰጠው ያኔ ስሙን ሲቀይርለት ተቻርጎታል። ነገርኩ፣ ቅባት ነው። ለምንድን ነው ጌታ ይለኛል ዛሬ ብዙ የሚቀቡ ሰዎች አሉ ይለኝ። አዎ፣ ቅባት ይሰማኛል። የአገልግሎት ቅባት የሚያርፍባቸው ሰው ሀናና ካባ ድንገት ድምፃቸው መጮህ የሚጀምር ሰዎች፣ ዓለም የሚሰማቸው ሰዎች ይሁን አለ። ሀባጋባን ያመከባስ አላበጋፊን ያለከባ አደደገዲገዲገቦሳ ጀሚከፊን ተግራቫዲያማ አደደገቢራ በጋስኮማታ ዛጋባዲያማ ቶፌንያሳ። ሰው የማይሆን ስም የሰጣቸው፣ ሰው የማይሆን ታሪክ የለጠፈባቸው፣ ሰው የማይሆን ጉልበት አላቸው ያላቸውን፣ ሰው ደካማ ያላቸውን ሰዎች ኢየሱስ መጥቶ ሲጎትታቸው እያየው አይ ከማቲኬ ባሪያ ባጋባ አፋሊያ ላካባ። ትላንት ጠርቼው ወደ ሄደ ወደ ጴጥሮስ፣ ትላንት ና ብየው ስሙን ቀይሬ back ወዳረገው ወደ ጴጥሮስ፣ ትላንት ሰላም ብየው ትቶ ወደ ጴጥሮስ መርከብ ዳጋፋዴ አሳካ ወደ አንቺ ታንኳ ዛሬ ይመጣል። ምን ጉድ! አንተ ቆይ፣ ባለፈው ስሙን ቀይሮለታል፣ ስሙን ቀይሮለታል። ከዛ በኋላ ጠፍቷል። ቢያንስ እኮ ወደ እነ ዮሐንስ ታንኳ አይሄድም። አይ አንተ አትሆንም፣ ባለፈው ስምን ቀይሬልህ ተመልሰህ አልመጣው ብሎ ወደ እነዛ አይሄድም። ዝም ብለህ ቀስ ብለህ ንገረው። ኢየሱስ ማንም ላይ ተስፋ አይቆርጥም በሉት። አንዴ ይህንን እንድታነቡት እፈልገዋለሁ። ዮሐንስ ወንጌል ምዕራፍ 2 ቁጥር 24።
በሰው ውስጥ ያለውን ያውቅ ስለነበረ ማንም ስለ ሰው እንዲመሰክርለት አያስፈልገውም።
ይኸውልህ ኢየሱስ everybody ን አውቃለሁ አለ። ከዛ ደስ የሚለው ማንም ስለ እሱ እንዲነግረኝ አልፈልግም። ስለዚህ በጣም ከባዱ part ልንገርህ፣ ኢየሱስ ጋር ማስተኮስ አይቻልም። አይቻልም። I know this guy ነው። ወይኔ አልገባህም። ቆይ አንዴ አንዴ፣ ይኸው ይሁዳን እንደሚሸጠው አያውቅም። ከከረጢቱ ገንዘብ መውሰድ እንደሚሰርቅ አያውቅም። እያወቀ እኮ ነው ገንዘብ ያዥ ያደረገው። በቃ የእሱ ችግር ሳቢ ነው አይደል? ግን ሳቢ ላይ ሾሙ አያውቅም። ጴጥሮስ እንደሚክደው አያውቅም። እኔ አቤት እሱ part ያሳዝነኛል። ጴጥሮስ ማንም ቢክድ እኔ አልክድም፣ እስከ ሞት ድረስ አብሬ ነው። ነገሩ አብረው ነው ያሉት እነሱ። እስከ ሞት ድረስ አብሬ ነው። ያ አንጀቴ ነው የሚበላኝ። ወይ እንደው እናንተ ደግሞ ንገረኝ ካልክ አለው። እኔ ዝም ልልህ ነበር፣ ንገረኝ ካልክማ ዶሮ ሳይጮህ ነው ሶስት የምትክደኝ። ጸጥ ቢል ምን አለ? ማንም እንትን ቢል ሌሎችን ሁሉ እንትን ብሎ ማንም እንትን ይበል፣ እኔ አብሬ እስከ ሞት ድረስ ልንገርህ እንዴ በቃ ዶሮ ሳይጮህ ሶስት ያሳዝነኛል። ከዛ አምርሮ አለቀሰ ይላል። ወዲያው by the way ኢየሱስ ተክዟል መጀመሪያ፣ ምክንያቱም የኢየሱስ የአፉ ቃል ሁሌ ይፈጸማል። ትክዝ አለ። ከዛስ አንተ ጌታዬን አንተ ይሄ እግዚአብሔር ልጅ ክርስቶስ ነህ ባለበት አፍ የምትዩ ሰውዬ አላውቀውም አለ። ሰውዬ አንተ ሰውዬ እንደሚለው እያወቀ ፕሮግራም ይዝበታል። መጨረሻ ላይ እየማለ እየተገዘተ እኮ ነው እሚትሙት ምናምን ሁሉ ብሎ አላውቀውም ለማለት ይሄንን ያውቀዋል። አንዴ ጮና እኔ ቤት እኮ ነው የመጣው በል። ብቻዬን ነኝ እንዴ? የሆነ ቀንስ የሆነ ቀን ሰይጣን እንደገባበት ታውቃለህ። በአፉ እንዳወራ በጴጥሮስ የሰው ልጅ ይሰቀላል ሶስተኛው ቀን አይሁንብህ ሲለው ሂድ አንተ ሰይጣን አለው። የሆነ ቀን ሰይጣን እንደሚጠቀምበት እያወቀ እኮ ነው ወደሱ ጀልባ የሚሄደው። ያልተሳካላቸው አሳ አጥማጅ የተናቁ አሕዛብ ሰፈር የሚውሉ ደግሞ ቢያንስ እኮ አንተ ወደ ኢየሩሳሌም ይመላለሱ ነበር፣ ይጾሙ ይጸልዩ ነበር ቢሆን ትንሽ ከእነሱም ትጋት አለ። ምንም የላቸውም። ሰው እንዲህ ተሰብስቦ ኢየሱስን እያጋፋው ምንም የማይመስላቸው። ዳር ላይ ቆሞ መረብ ያጥብልሃል። እዚህ ጋር ኢየሱስ እያስተማረ የኔ ጌታ ይሄ እኮ ታውቃለህ፣ የእግዚአብሔር ፕሮግራም በመጋፋት አይሆንም። አንዴ ጀልባህን አለው ጴጥሮስ ሰጠው። ስለዚህ ኢየሱስ ጴጥሮስ ያንን ሁሉ ታሪክ እንደሚሰራ ያውቃል ማለት ነው፣ እንደሚክደው ይሄ ሰውዬ እንደሚለው። ቀጥል። እሺ አሁን
ከዚያም በጀልባዋ ላይ ተቀምጦ ሕዝቡን ያስተምር ጀመር።
እሺ።
ንግግሩን በጨረሰ ጊዜ ስምዖንን ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣሉ አለው።
ከዛ ምን አለ ጴጥሮስ?
ስምዖንም መልሶ መምህር ሆይ ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም።
እሺ።
አንተ ካልክ ግን መረቦቹን እጥላለሁ አለው።
እሺ አሁን ይኸውልህ ቃልህን እንግዲህ ይኸውልህ ከዚህ በፊትም ስሙን ስለቀየረለት ጥቂት እምነት አለው እና አሁንም እዚህ እያጠበ ትምህርት የሰማ ይመስለኛል። ከእንደገና ጀልባውን ሰጥቶ ሰምቷል። አሁን አለው ይሄ ጉዳይ አለው እንትን እያለ by the way ሌሊቱን ሙሉ ደክመናል እኮ ብዙ እንትን ፍቻ አለው። ምን ማለት ነው? ስለ ባህሩ እንኳን ለእኛ ተወው ነው። ይህን ስራ እንኳን እኛ ነው የምናውቀው ነው። ሌሊቱን ሙሉ ደክመናል ማለት ጥርሳችን የነቀልንበት ስራ ነው ነው። እኛ ያው መምህሩ አክብሮት ነው እንጂ አሁንም ቃልህን አምነን ነው እንጂ ስራውን እንኳን የበልተነዋል። የእኛ ነው ያደግንበት ነው አይነን ነው። ከዛስ?
እንደዚያም ባደረጉ ጊዜ እጅግ ብዙ አሳ ያዙ።
ከዛስ?
መረባቸውም ይበጣጠስ ጀመር።
ዳይ እንግዲህ
በሌላ ጀልባ የነበሩትም ባልንጀሮቻቸው መጥተው እንዲያግዟቸው
አሁን ሁለት ሁለት አልነበሩ? እነዛንም ጠሯቸው። እሺ።
በምልክት ጠሯቸው። እነርሱም መጥተው ሁለቱን ጀልቦች በአሳ ሞሏቸው።
እሺ።
ጀልቦቹ መስመጥ ጀመሩ።
አሁን heavy ሆነ። አሁን ከ experience ኣቸው ውጪ ነው፣ ከለፉበት ውጪ ነው። አሁን this is prophetic by the way። አሳ የሚያዘው በምንድን ነው? ወጥመድ። አሳ የሚወደው ምግብ እንቁላል፣ patience፣ ትዕግስት፣ ልፋት ነው አይደል? ቀረ አላቸው። ይሄ ሁሉ የሚያስፈልገው ጉዳይ በደቂቃ ቃል ይሰራል አላቸው። ምን አለ አንድ ሰው ባገኝና አሜን ቢለኝ። አሁን ይኸውልህ Miracle እንደሆነ ገባቸው። ፊታቸውም የቆመው የሆነ ሰውዬ እንዳልሆነ ገባቸው። ወዲያው ጴጥሮስ ምን አለ?
ስምዖን ጴጥሮስም ይህን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ሰው ነኝና ከኔ ተለይ አለው።
የሐሳብ ለውጥ አደረገ። ጌታ ሆይ አለው። ቅድም መምህር ሆይ ነበረ። ጌታ ሆይ አለውና እኔ ኃጢአተኛ ነኝ፣ በቃ እማይሆን ሰው ነው የመጣኸው እያናገርከው ያለው። ባለፈው ስም አወጣልኝ፣ አሁን ተመልሰ መጣ። Please ተፋታኝ፣ ተወኝ፣ ለአንተም መጠን አይደለሁም፣ ተወኝ። ኢየሱስ የመጣው እኔ ጋር ነው። ተወኝ፣ ወደ ኢየሩሳሌም ሂድ አሉ። ጺማቸው የረዘመ ቀሚሳቸው የረዘመ ተጠንቅቀው የሚኖሩ አሉ። የሚበሉትን የሚጠነቀቁ የሚውሉበትን የሚጠነቀቁ አሉ። ተወኝ እኔን። By the way, the very beginning የእግዚአብሔር ክብር ሲበራልህ፣ የእግዚአብሔር ክብር ሲገለጥልህ አንተ ታንሳለህ እንጂ አትወጣጠርም። ኢየሱስ ጋር እንዳልተገናኘ ሰውየውን የምታውቀው መነፋፋት ያበዛል፣ መወጠር ያበዛል። አትንኩኝ፣ አዳሱኝ፣ እኔ ሩቅ ነኝ ይላል። አሁን ለ3 ደቂቃ ብቅ ብዬ ነው እንጂ እዛ ነው የምኖረው ይላል። ክብር ሲጋጭ ግን እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁታል። ልብሱ መቅደሱን ሞልቶት ነበር አለ። ኪሩቤል ሱራፌል የመቅደሱን መሰረት እስኪናወጥ ይጮሁ ነበር አለ። እሳት እየነደደ ነበር አለ። ይህንን ሳይ አለ እኔ ኃጢአተኛ ነኝ፣ ምላሳቸው አፋቸው በረከሰ ሕዝብ መካከል እየኖርኩ ነው። ይሄ ነው የሚገባ ክብር ሲመጣ። መሬት ቁጭ ማለት የማይከብደኝ ለዚህ ሰሞኑን አንድ አገልጋይ ደወለልኝ። አላለቀም ጾም ጸሎቱ አላለቀም። አረ prophet መንከባለሉን አላበዛኸውም አለኝ። አዎ። ይኸውልህ የሆነ ክብር ሲጋጭ ነው የምትንከባለለው። የሆነ ትልቅ ነገር ካላየህ ትንሽ መሆን ይከብዳል። የሚበልጥን ካላየህ ተወኝ እንዴ! ለአንተ ፕሮግራም መሆን አይደለሁም እንዴ! ተወኝ። ኢየሱስ እውነት ነው፣ ባለፈው እውነት ነው፣ አንተ አትሆንም አትሆንም አላለው። አትፍራ አለው። ወዲያው አትፍራ፣ የመጣሁት እንዳንተ አይነቱ ጋር ነው። አትፍራ። ልፍስፍስ ፈልጌ ነው የመጣሁት። ኃይል የሌለው ፈልጌ ነው የመጣሁት። ጉልበት ያጣ ፈልጌ ነው የመጣሁት። ማላጋቫዲያሳ ጳውሎስ ለጢሞቴዎስ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ሁሉ ሊቀበለውና ሊያምነው የተገባ ነው። አትፍራ። የምፈልገው እንዳንተ አይነቱ አትፍራ። ሀና መከቱ ሰባች ሻባጋቮዳያሳ አትፍራ። ቆይ አትፍራ ካለው በኋላ ምን አለ? ቀጥልልኛ።
ጌታ ሆይ እኔ ኃጢአተኛ ሰው ነኝ፣ ከኔ ተለይ አለው።
እሺ።
ይህንን ያለው እርሱና ከእርሱ ጋር የነበሩት በያዙት አሳ ብዛት ስለተደነቁ ነው።
አዎ።
ደግሞ የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ አለው። እነርሱም
ኃጢአተኛ ነኝ አልከኝ፣ ኃጢአተኛ ነኝ አልከኝ። አንዴ ጩሁና አትፍራ በል ለራስህ። አሳ መያዝ ያቃተን ሰው እንድትይዝ አደርግሃለሁ። ማካፋኒያ ናካባ ምን ላርገው? ምን ላርገው? ምን ላርገው?
ኃጢአተኛው ጋር መጥቶ፣ ደካማው ጋር መጥቶ፣ የሚክደው ጋር መጥቶ ሰው አጥማጅ ያደርጋል። ይሁን አለ። ይኸውልህ ከዛም ቀጥሎ ምንድን ነው የሚለው?
እነርሱም ጀልቦቹን ወደ ምድር ካስጠጉ በኋላ ሁሉን ትተው ተከተሉት።
ይኸውልህ አመጡት ጀልባውን፣ አራት ናቸው። ይኸውልህ አሁን ይኸውልህ that's why by the way power የነካው ሰው ነው የትም የማይሄደው። እኔ አንዳንድ ሀገር ስሄድ የዚህ ከተማ የኦርቶዶክስ መምህር አሉ ይምጡና እንትን ተነጋገሩ ምናምን። የለም ወንድሜ፣ በመነጋገር የሚድን የለም። ባውጣጭኝ የለም። በክርክር የሚድን ሰው የለም። ኃይል አንተ ማለት ሌሊቱን የለፉበት case ነው እኮ፣ ሁለት ጀልባ ሞልቷል። እየሰማችሁ ሁሉን ትተው never again አሉ። ኢየሱስን መከተል ጀመሩ። አራቱ ደቀ መዛሙርት እዚህ ጋር ነው የተገኙት ከ12ቱ። አሁን በደንብ እንድትሰሙኝ ይፈልጋል። ኢየሱስ ስለ ጴጥሮስ ብቻ ልንገራችሁ፣ ጥቂት ስለ ደቀ መዛሙርቱ ልንገራችሁ። የሆነ ጊዜ አጋንንት ማስወጣት አቅቷቸው ኢየሱስ ምን አለ? እናንተ ማታምኑ ጠማማ ትውልድ እስከ መቼ? ጠማማ ናቸው፣ አያምኑም፣ ይክዳሉ፣ ይሰርቃሉ። እንደዚህ አይነት ሰውዬ ላይ እንዴት ፕሮግራም ታወጣለህ? ምኑን ያመነው? ጴጥሮስን ምኑን ነው የምታምነው? በጎቼን ጠቦቶቼን ብለህ የምትሰጠው የዘላለሙን አጀንዳ ፕሮግራም እንዴት ለሱ ትሰጠዋለህ? ይሄን ወንጌል ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በእጃቸው ላከው ነው የሚለው እኮ። በእንደዚህ አይነት ሰዎች ምንድን ያመነው ኢየሱስ? No፣ እነሱን አላመናቸው። ያመነው ሊወርድ ያለውን መንፈስ ነው። ለዚህ ነው አደራ አላቸው፣ መንፈስ ቅዱስ እስከሚወርድባችሁ ድረስ ከኢየሩሳሌም እንዳትነቃነቁ። ለምን? እሱ በወረደ ጊዜ ብቻ የሚሆን ነገር አለ። በገረድ ፊት የካደ በሺዎች ዘንድ የሚመሰክረው መንፈስ ሲገባበት ብቻ። ኢየሱስ የመጣው ወደ አንተ ነው። ለዚህ ነው ጳውሎስ በእኔ እንደሚሰራ ኃይል መጠን አለ። አንተ ለአሳ ሌሊቱን ሙሉ የደከመን ሰው ለሰው ትሾመዋለህ እንዴ? ወጥመድ ይዞ ሌሊቱን ሙሉ አሳ መያዝ ያቃተው don't worry አለው። አንተ ከዚህ በኋላ ሰው ነው የምትይዘው። እንዴት? አንተ እኮ በመረብ አሳ መያዝ አቅቶ ነበር አይደል? አዎ። ታዲያ እንዴት ያስካቸው መጨረሻ ላይ? በቃል። ከዚህ በኋላም የምትይዘው በቃል ይሆናል። እርግጠኛ ሆኜ ልንገራችሁ፣ ኢየሱስ የመጣው አንቺ ጋር ነው። ማን ጋር ነው የመጣው? ጥቂት ሳምንት እቀጥላለሁ ይህን ትምህርት። እርግጠኛ ሆኜ ልንገርሽ፣ ማንም ሁን ቅባት ያገኛል። ኢየሱስ ተሸላሚ ተሸላሚ ሰው ጥሩልኝ አላለም። አቅም የሌለውን አምጡልኝ፣ ኃይል የሌለውን አምጡልኝ፣ ሰው የማይፈልገውን አምጡልኝ። ለዚህ ነው ቤተ ክርስቲያን ጠጋ ስትል ሁሌ ግራ የሚገባ ለትውልድ ለሀገር ለሰው የማይሆኑ ሰዎች ለብዙዎች ተርፈው ታገኛቸዋል። አንተ ልትጨብጠው ያልፈለግከውን ሰውዬ ቀብቶ ተርፈዋል።
አንዳንዴ እኮ በየቸርቹ ግራ የሚገባን እኮ የታገደ የተባረረው ነው እኮ ኃያሉ ነው የሚነሳው። ክብር ለጌታ ይሁን። ልጸልይ፣ ቅባት ያገኛችኋል። ኢየሱስ የመጣው ወደ እኔ ቤት ነው እያላችሁ ተናገሩ። አይኑን ያስኩት እኔ ነኝ። Attention ኑ ያለው ወደ እኔ ነው። ሰይጣን አይወደውም ይሄን ድምፅ፣ ንገሩት። እኔ ጋር ነው የመጣው። አይ ካታስ ሳባጋባጋባዲያባስ እኔ ነው ለፕሮግራም ያሰበኝ። ከዘሮቼ ለመድኃኒት የጠራኝ እኔን ነው። ቫቴካ ፓራቫኒያ አይኑ ያረፈው እኔ ላይ ነው። አላባላባሊጋቦረ በዲባስ እልልታ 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 እልልታ። ወደ ማጋን የመጣው ታዲያ ክብር አትሰጡትም? ደስ ብሎሃል? አንድ ትንቢት ተናግሬ ልውረድ። እግዚአብሔር ባንቺ ያሰበው እስከ መጨረሻ ይቀጥላል። ሰውም ሰይጣንም ሊያበላሸው አይችልም። ሃሌሉያ። ታውቃለህ፣ ሩጫ ውድድር ላይ ወደክ ማለት የሮጥክ ከባድ ነው። ወድቀት እስከምትነሳ የሆነ ሰው አምልጧል። ስለዚህ ሜዳሊያ የማግኘት እድል ጠባብ፣ ዋንጫ የማግኘት እድል። በዚህኛው ሩጫ ሰይጣን ጣልኳቸው ሲል፣ አስቆምኳቸው ሲል ኢየሱስ እዛው መስመር ላይ ሌላ እንዳይገባ አድርጎ ያስሮጣል። ልተነብይ ነዋ። በአንተ ተጀመረ፣ በአንተ ያልቃል። ለሌላ ሰው አይሰጥብህም። ዳጋቫዲያስ እኔ እጅ ያለው ከፊት ከፊት ገለል ገለል የሚያደርግ ቆይ፣ እዛ ጋር ስሙን ቀይሮለታል አይደል? ከስምዖን ወደ ፒተር አምጥቶታል። ድጋሚ አሳ ቦታ ሲሄድ በል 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 ይሄ ስሙን ቀይሬለት ደግሞ ሄዳል። በሱ ቦታ ሌላ አልተባለም። By the way በሐዋርያ ቦታ ሐዋርያ የተተካው ይሁዳ ስለሞተ ነው። ይሁዳ ኢየሱስን ሸጦ ንስሐ ቢገባ ኖሮ ራባጋባጋባ እያለ ይቀጥል ነበር። ታውቃለህ አይደል? ደፋው፣ እግዚአብሔር ደፋው አይደል? ራሱን ነው የደፋው፣ ራሱን ያነቀው እንጂ ይኸውልህ የመመለስ እድል ነበር። እርግጠኛ ሆኜ ልንገርህ፣ እኔ አሁን የማየው ነገር አለ። ገለል ገለል የሚያደርግላችሁ እጃ አንድ ሰው አለው። ለካ አልወደኩም ብሎ የሚነሳ፣ ለካ አልተወኝም ብሎ የሚነሳ። ይኸውልህ ልንገርህ፣ የሆነ ቦታ ጥለኸው የሄድከውን ኢየሱስ ታንኳ ላይ ይመጣልሃል፣ አልጋህ ላይ ይመጣልሃል፣ ህልምህ ላይ ይመጣልሃል። አቫጋዲያማ ቶቬንያሳ ራዲካ ባዲያባሳ። አንዳንድ ሰው የተወው ልሳን አሁን ይጀምረዋል። በቴሌቪዥን እያየኝ ይጀምረዋል። ሌሊት ተኝቶ ራእይ ያያል። መልአክ ያናግረዋል። ማጋ ነው ኢየሱስ የመጣው? ሳይ ልባርካችሁ። ራሳችሁ ላይ አሁን ዘይት ይምጣ፣ ቅባት ያገኛችሁ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።